السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ይህ 100 ሐዲት للحفظ ወይንም ለሽምደዳ የሚለው ኪታብ ክፍል 3 ትምህርት ይሆናል ማለት ነው። ባላህ ፍቃድ በዛሬው ዕለት የምናየው ከስድስተኛው ሐዲት እስከ 10ኛው ሐዲት ያሉትን ሐዲቶች ይሆናል ማለት ነው። ስድስተኛ ሐዲት፣ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: من قام رمضان إيمانا واحتسابا غفر له ما تقدم من ذنبه، متفق عليه። ትርጉም፣ عن أبي هريرة ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና أن رسول الله صلى الله عليه وسلم قال የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። من قام رمضان ረመዳን የተባለውን ወር የቆመ ሰው ተራዊህ ሰላት በመስገድ፣ በእስልምና 12 ወራት አሉ። ከ12ቱ ወራቶች ውስጥ ዘጠነኛው ወር ረመዳን ይባላል። ልክ ሀገራችን ላይ መስከረም፣ ጥቅምት፣ ህዳር እንደሚባለው ዘጠነኛው የእስልምና አቆጣጠር ወር ረመዳን ይባላል። ያንን ወር ቀኑን በመጾም ማታ ላይ ደግሞ ተራዊህ የሚባል ሰላት አለ። ያን ተራዊህ በመስገድ መን ቃመ ረመዳን ረመዳንን ተራዊህ ለይል ሰላት ተሐጁድ በመቆም የሰገደ ሰው ምን በማድረግ ኢማነን አምኖ ጾሙን ከአላህ ነው የታዘዝኩት ብሎ አምኖበት የጾመ ሰው፣ ዋሕቲሳበን ሂሳብ ደግሞ ያደረገ ለምሰራው ስራ በጠቅላላ ለጾምኩት ተራዊህ ለሰገድኩት ሂሳቤን አላህ ይከፍለኛል ብሎ ተራዊህን ለሰገደ ሰው غفر له ለሱ እኮ ይማርለታል። ما تقدم من ذنبه ከወንጀል በኩል ያስቀደመው ያሳለፈው ጥቃቅን ወንጀል በጠቅላላ ይማርለታል። متفق عليه ቡኻሪና ሙስሊም ዘግበውታል። ከሐዲቱ የምንወስዳቸው ቁም ነገሮች፣ አንደኛ፣ ጥቃቅን ወንጀሎች እንደ ተራዊህ ያሉ ሰላቶችን አምኖና ከአላህ ሂሳቤን አገኛለሁ ብሎ በመፈጸም ሊታበሱ እንደሚችሉ። ሁለተኛ፣ የአላህን እዝነተ ሰፊነት እናያለን። የእኛ ወንጀል የሚማርባቸው ብዙ አይነት መልካም ስራዎችን አላሁ ስብሓነሁ ወተዓላ እንድንሰራ ጠቁሞናል። እሱም እዝነተ ሰፊ ነውና እነዚህን ስራዎች ስንፈጽም እሱም ደግሞ እኛን ይምረናል። ሰባተኛ ሐዲት፣ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: العمرة إلى العمرة كفارة لما بينهما والحج المبرور ليس له جزاء إلا الجنة، متفق عليه። ትርጉም፣ ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። العمرة إلى العمرة ከአንድ ኡምራ ሌላኛው ኡምራ ድረስ፣ ማለትም ሰውየው ለምሳሌ የዛሬ 3 ዓመት ዑምራ ሰርቶ ሊሆን ይችላል። አላህ ወፍቆት ዘንድሮም ዑምራ ቢሰራ በሁለቱ ኡምራዎች መካከል ያለውን ለማለት ተፈልጎ ነው። العمرة إلى العمرة አንዱ ኡምራ ሌላኛው ኡምራ ድረስ كفارة የሚያሳብስ እኮ ነው፣ ወንጀል ማሰረዣ ናት እኮ لما بينهما በሁለቱ መካከል ላለው ጥቃቅን ወንጀል ማለት ነው። ስለዚህ ዑምራን ደጋግሞ መስራት በሁለቱ መካከል ያለውን ወንጀል ያስምራል ማለት ነው። والحج المبرور ጥርት ያለችዋ ሐጅ ደግሞ ليس له جزاء ምንዳ እኮ የለውም إلا الجنة ጀነት ቢሆን እንጂ ምንዳው። متفق عليه ቡኻሪና ሙስሊም ተስማምተው ዘግበውታል። ከሐዲሱ የምንወስዳቸው ቁም ነገሮች፣ አንደኛ ሐጅና ኡምራ መፈጸም ያለውን ደረጃ፣ ሁለተኛ በትክክል የተፈጸመ ሐጅ ጀነት መግቢያ ሰበብ እንደሆነ፣ ሶስተኛ ሐጅና ኡምራ ተውሂድ በሰፊው የሚተገበርባቸው አምልኮች እንደሆኑና ወንጀልን እንደሚያስምሩ፣ አራተኛ እንደ ኡምራ ያሉ መልካም ስራዎችን መደጋገም ያለውን ደረጃ አይተናል ማለት ነው። ምክንያቱም ሐዲቱ ምን ስለሚል العمرة إلى العمرة ከአንድ ኡምራ ሌላኛው ኡምራ ድረስ ያለውን እኮ ያስምራል በውስጡ የተሰራውን ወንጀል ስለሚል ዑምራን ደጋግሞ መስራት ማለት ነው። በተለይ ስዑድያ ያላችሁ ወንድሞቻችን እህቶቻችን አላሁ ስብሓነሁ ወተዓላ ይህንን ትልቅ ጸጋ ሰጥቷችኋልና አቅማችሁ በቻለ መጠን በተለይ ሐረም እየሄዱ በመስገድ ዑምራ በመስራት አላሁ ስብሓነሁ ወተዓላ ያስቀመጠውን ይህንን ታላቅ ድል ልትጎናጸፉ ይገባል። እሱ ምንድነው? ወንጀላችንን ማስማር ማለት ነው። እንዲህ አይነት ትዕዛዛትን በመፈጸም። ስምንተኛ ሐዲት፣ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: التثاؤب من الشيطان، فإذا تثاءب أحدكم فليرده ما استطاع. متفق عليه። ትርጉም፣ ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። አተሳኡቡ ማፋሸግ እኮ አሉ። ሰውየው ሲደክመው እንቅልፉ ሲመጣ አፉን ከፍቶ ድምፅ እያሰማ አ እያለ የሚያፋሽከው ማለት ነው። አተሳኡቡ ይህ ማፋሸግ እኮ አሉ ሚነ ሸይጣን ከሰይጣን ነው አሉ። ፈኢዛ ተሳአበ አሐዱኩም ከእናንተ ውስጥ እኮ አንዳችሁ ባፋሸገ ጊዜ ፈልየሩደሁ ይመልሰው፣ መስተጣዐ በቻለው መጠን ይሸፍነው፣ በእጁ በያዘው ጨርቅ አፉን አይክፈት። በሌላ ዘገባ ላይ ሸይጣን ይስቃል ብለዋል። አንድ የአላህ ባሪያ ባፋሸገ ጊዜ አ ብሎ ድምፅ ሲያሰማ አፉን ሲከፍት ሸይጣን ይስቃል አሉ። ስለዚህ የአላህ መልእክተኛ ምን አሉ? በቻላችሁት መጠን አፋችሁን ዝጉት አሉ። ምክንያቱ ምን ስለሆነ? ማፋሸግ ከሰይጣን ስለሆነ ማለት ነው። ከሐዲቱ የምንወስዳቸው ቁም ነገሮች፣ አንደኛ ማፋሸግ ከሰይጣን እንደሆነ፣ ሁለተኛ ስናፋሽግ ሰይጣን እንደሚስቅ፣ ሶስተኛ ስናፋሽግ በቻልነው መጠን አፋችንን መሸፈን እንዳለብን ከሐዲቱ ተረድተናል ማለት ነው። ዘጠነኛ ሐዲት፣ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: السعي على الأرملة والمسكين كالمجاهد في سبيل الله، وأحسبه قال: كالقائم لا يفتر وكالصائم لا يفطر. متفق عليه። ትርጉም፣ ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና የአላህ መልእክተኛ የአላህ ሰላትና ሰላም በእሳቸው ላይ ይሁንና እኮ እንዲህ አሉ። አሳዒ የሚያስፈልጋቸውን ነገር በማሟላት ላይ የሚተጋ ሰው፣ በነማ ላይ? አለል አርመለቲ ባል በሌላቸው ሴቶች ላይ፣ ባል በሞተባቸው ሴቶች ላይ፣ ወልሚስኪን እንዲሁም ደግሞ ምስኪኖች ላይ፣ ችግርተኞች ላይ የሚለፋ ሰው እኮ አሉ የአላህ መልእክተኛ፣ እሱ ያለው ደረጃ እኮ ከልሙጃሂዲ እንደሚታገል እኮ ነው፣ ፊ ሰቢልላህ በአላህ መንገድ ላይ እንደሚታገሉ ሰዎች እኮ ነው ደረጃው አሉ። ወአሕሲቡሁ ቃል፣ ይሄ ምን ይባላል? ሸኩ ራዊ፣ ሐዲሱን ነቅል ያደረገው ሰው ተጠራጥሮ ነው ያሉም ይመስለኛል እኮ የአላህ መልእክተኛ። ወከልቃኢሚ እንደሚቆም ሰው እኮ ነው፣ ላ የፍቱር እንደማይደክመውም ነው። ይህ ቋሚ ሰው ይሰግዳል ሌሊት ተነስቶ ግን አይደክመውም። ልክ የዚህ አይነት ሰው ደረጃ ነው እኮ ያለው ያሉም ይመስለኛል። ወከሳኢሚ ልክ እንደ ጾመኛ ደግሞ ላ ዩፍጢር መቼም እንደማያፈጥር ሰው የዛ ያህል እኮ ነው ደረጃ ያለው። ተመልከቱ፣ እነዚህ ባል የሞተባቸው ሴቶች ልጆች ይይዛሉ፣ ይቸገራሉ። በዚህ ሰዓት ከጎናቸው ቆሞ እነሱን የሚረዳ ሰው፣ ልጆቻቸውን የሚንከባከብ ሰው እኮ እንዲሁም ምስኪኖችን ደግሞ የሚያስፈልጋቸውን በማሟላት ላይ የቆመ ሰው እኮ ደረጃው ይህን ይመስላል። ባላህ መንገድ ላይ እንደሚታገል፣ ዘውትር ደግሞ በመስገድ እንደማይደክመው ወይንም ደግሞ ሁልጊዜ በመጾም እንደማያፈጥር ሰው እኮ ነው የእሱ ደረጃ። ቡኻሪና ሙስሊም ይህንን ሐዲት ተስማምተው ዘግበውታል። ከሐዲቱ የምንወስዳቸው ቁም ነገሮች፣ አንደኛ ባል የሌላቸው ወይንም የሞተባቸውን ሴቶችና ምስኪኖችን መንከባከብ ያለውን ደረጃ፣ ሁለተኛ የኸይር ሥራ በሩ እና ምንዳ ማግኛው ሰበቡ ብዙ እንደሆነ ከዚህ ሐዲት እንረዳለን ማለት ነው። 10ኛ ሐዲት፣ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: ما يصيب المسلم من نصب ولا وصب ولا هم ولا حزن ولا أذى ولا غم حتى الشوكة يشاكها إلا كفر الله بها من خطاياه. متفق عليه። ትርጉም፣ ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ አሉ። ما يصيب المسلم አንድን ሙስሊም እኮ አያገኘውም አሉ። من نصب ከድካም በኩል እኮ አታገኘውም አሉ። ولا وصب ህመምም እኮ አታገኘውም አሉ። ولا هم ሐሳብም እኮ አታገኘውም። ولا حزن ሐዘንም እኮ አታገኘውም። ولا أذى የትኛውም አይነት ችግርም እኮ አታጋጥመውም። ولا غم ጭንቀትም እኮ አያጋጥመውም። حتى الشوكة يشاكها የሚወጋው እሾህ እንኳን ቢሆን፣ إلا كفر الله بها በዚች በሚያገኘው ጉዳዮች በጠቅላላ አላህ ቢያብስለት እንጂ፣ من خطاياه ከወንጀሉ እኮ በእሷ ሰበብ እኮ የሚያብስለት ቢሆን እንጂ። ተመልከቱ፣ እነዚህ ከላይ የተጠቀሱት በጠቅላላ አንድን ሙስሊም አያገኙትም እኮ። እሱ ታጋሽ ሆኖ የአላህ ባሪያ ሆኖ ደረጃው ከፍ ቢደረግለት ወንጀሉ ቢታበስለት እንጂ። ከሐዲቱ የምንወስዳቸው ቁም ነገሮች፣ አንደኛ የእምነትና የአማኝን ደረጃ። ምክንያቱም ሐዲቱ ምን ይላል በግልጽ? ما يصيب المسلم ሙስሊምን እኮ አንድን ሙስሊም እኮ አያገኘውም። እነዚህ ወንጀልን የሚያሳብሱ ሰበቦች በጠቅላላ ለአማኝ እንጂ ለከሃዲ አይሰሩም። ስለዚህ የእምነትንና የአማኝን ደረጃ ከሐዲቱ እንወስዳለን ማለት ነው። ሁለተኛ አማኝ የሆነ ሰው የሚያገኘው መከራ ደረጃውን ከፍ የሚያደርግለትና ወንጀሉን የሚያስምርለት ሰበብ እንደሆነ ከዚህ ሐዲት እንገነዘባለን ማለት ነው። የአላህ ባሪያዎች ሆይ፣ ለዛሬ ያዘጋጀሁላችሁ ትምህርት በዚሁ ያበቃል። አላሁ ስብሓነሁ ወተዓላ እውቀት ይጨምርልን፣ አገራችንን ሰላም ያደርግልን፣ መጨረሻችንን ያሳምርልን። በተውሂድ ኖረው በተውሂድ ከሚሞቱ እኛንም ዝርያዎቻችንንም ከሽርክ ጠብቆ ያቺን ውድ አገር ጀነተል ፊርደውስን በሰላም ግቧት ከሚባሉት ሰዎች አላህ ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك